ጠላት ዲያብሎስ ባፈረበት፣ ዓለም ከመርገመ ሥጋ ከመርገመ ነፍስ በዳነበት ትእምርተ መስቀልና ማተብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
መልካም የሆነውን አስቡ። ንገሩኛ። መልካም የሆነውን አስቡ። መልካም የተባለው በመልካም ሰው ላይ የወደቀ ማለት ነው። ምን አፈራ? ሶስት አይነት ፍሬ አፈራ። ባለ 100 ያፈራል፣ ባለ 60 ያፈራል፣ ባለ 30 ያፈራል። ባለ 100 የተባለ መልካም የሆነ ሰው፣ መልካም የሚያስብ ፍጹምነት ደረጃ ደረሰ ባለ 100። ባለ 60 የተባለ መልካሙን የሚያስብ መልካም የሆነ ሰው ማዕከላዊነት ላይ ያለ። ባለ 30፣ ባለ 60 ማለት ባለ 30 የተባለ መልካሙን የሚያስብ መልካም የሆነ ሰው ወጣኒነት ላይ ያለ ጀማሪ የሆነ ክርስቲያን ማለት ነው። አንድም ባለ 100 የተባለ ሰማዕታት ናቸው። ክብር ለሰማዕታት ኦርቶዶክሳውያን። ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማይ፣ ስለ መንግሥተ ሰማይ መራራ ሞትን የታገሱ፣ ወከዐዉ ደሞሙ በእንተ እግዚአብሔር፣ ስለ እግዚአብሔር ደማቸውን ያፈሰሱ፣ አንትሙ ሰማዕቱ ለክርስቶስ፣ እናንተ የክርስቶስ ሰማዕት ናችሁ የተባሉ ሰማዕታት እነ ቅዱስ ጊዮርጊስ፣ እነ ፋሲለደስ፣ እነ ቅዱስ መርቆሬዎስ፣ እነ ጴጥሮስ፣ እነ ጳውሎስ ሰማዕታት የክርስቶስ ምስክር የሆኑ መልካም የነበሩ፣ መልካም የሚያስቡ፣ መልካም የተባለ ክርስቶስን፣ መልካም የሆነ ቃለ እግዚአብሔርን የሚናገሩ፣ በቃለ እግዚአብሔር የኖሩ ለሰማዕትነት የበቁ ባለ 100 እነሱ ናቸው። ባለ 60 የተባሉ ጻድቃን ናቸው። እነማን ናቸው? ጻድቃን ናቸው። አዎ፣ ብፁዓን እለ ይሰደዱ በእንተ ጽድቅ እስመ ሎሙ ይእቲ መንግሥተ ሰማይ። ስለ ጽድቅ የሚሰደዱ ልዑላን ናቸው፣ ክቡራን ናቸው፣ መንግሥተ ሰማያት ለእነርሱ ናትና። የዚህን ዓለም ጣፋጭነት በወዲያኛው ዓለም ጣፋጭነት የለወጡ እነ አቡነ ተክለ ሃይማኖት፣ እነ ገብረ መንፈስ ቅዱስ፣ እነ ዘርዓ ብሩክ፣ እነ ቅድስት ክርስቶስ ሰምራ እነሱ ናቸው ባለ 60። ክብር ለጻድቃን ይሁን፣ ክብር ለሰማዕታት ይሁን። ባለ 30 የተባሉ በትዳር ውስጥ የሚኖሩ፣ ሕጉን አክብረው የሚኖሩ፣ ወክልኤሆሙ ጻድቃን እሙንቱ በቅድመ እግዚአብሔር፣ ሁለቱ በእግዚአብሔር እውነተኛ ናቸው የተባሉ እንደነ ዘካርያስ ያሉ፣ እንደነ ኤልሳቤጥ ያሉ በሕግ ተወስነው የሚኖሩ፣ ትዳራቸውን አክብረው የሚኖሩ ባለ 30 እናንተ ምዕመናን ናቸው ኦርቶዶክሳውያን። አዎ፣ ባለ 30። ታዲያ ባለ 30 ተብሎ ከሚነገርለት ባለ 60ም ከሆነው ባለ 100ም ከሆኑት አንዱ የሆነው ዛሬ ላይ በደግነቱ የሚመሰከርለት፣ አምኖ ጽድቅ ሆኖ የተቆጠረለት፣ የጻድቅነት ደረጃ ያለው አብርሃም እሱን እናነሳዋለን። መልካም የሆነውን ያሰበ እርሱ ነው። መልካም ሰው እሱ ነው። ኦርቶዶክሳውያን፣ ማነው መልካም ሰው? አባታችን አብርሃም በሉ እስኪ። መልካም ሰው ማን ነው? አባታችን አብርሃም፣ ፈጣሪውን ተመራምሮ ያገኘ አባታችን አብርሃም፣ አምልኮተ ጣዖትን የተጸየፈ አምልኮተ እግዚአብሔር የመረጠ አባታችን አብርሃም፣ መልአክ ሳያበስረው መምህር ሳይሰብከው ሃይማኖትን የመረጠ አባታችን አብርሃም። እባካችሁ በረከቱ ይደርብን ኦርቶዶክሳውያን። አባታችን አብርሃም መልካም የሆነውን አስቡ። መልካም የሆነውን ያሰበው አባታችን አብርሃም ደግነቱ ይነገር። በአጭሩ ታሪኩን እናንሳ። እንግዲህ የአባታችን የአብርሃም ታሪክ ዛሬ ላይ የሚነገር በሶስት ምዕራፎች ላይ አለ። በዋነኝነት ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ጀምራችሁ አንብቡ። ኦሪት ዘፍጥረት ምዕራፍ 21 ቁጥር 1 ጀምራችሁ አንብቡት። ኦሪት ዘፍጥረት ምዕራፍ 22 ቁጥር 1 ጀምራችሁ የአባታችን የአብርሃምን ታሪክ በዛሬው ዕለት የሚነገረውን እዛ ላይ በሚገባ እናንተ አንብቡ። እኔ ግን ባጭሩ ላስቀምጠው። 100፣ 60፣ 30 ፍሬ ያፈራ አባታችን አብርሃም ደግነቱ እንደምን ነበረ ቢባል ድንኳን ተክሎ፣ ልክ እንደዚህ አሁን እንደሚታይ ውጭ ላይ እንደተተከለው ድንኳን ተክሎ አላፊ አግዳሚውን ይመግብ ነበር አባታችን አብርሃም። አያችሁ ኦርቶዶክሳውያን፣ መልካም የሆነውን አስቡ። አዎ፣ ለተራበ መግቡ፣ ለተጠማ አጠጡ፣ ለታረዘ አልብሱ፣ የታሰረውን ዋስ ሆናችሁ አስፈቱ። መልካም የሆነውን አስቡ። አብርሃም መልካምነቱ በደግነት ይገለጽ ነበረ። ጠላት ዲያብሎስ በአብርሃም ቀና። ደግነት ለጠላታችን ለዲያብሎስ፣ ደግነት ለዲያብሎስ ጠላቱ ነው። ክፋት ደግሞ ለዲያብሎስ ውበቱ ነው። ክፋት ለዲያብሎስ ሕይወቱ ነው። ደግነት ለዲያብሎስ መጥፊያው ነው። አያችሁ ኦርቶዶክሳውያን፣ ደግነት የዲያብሎስ ማጥፊያ ነው።
ስለዚህ ዲያብሎስ ተናደደ፣ ተበሳጨ። የአብርሃምን ደግነት ሊያኮላሽ፣ የአብርሃምን ደግነት ሊያጠፋ፣ አዎ ሰይጣን ዲያብሎስ ምን አደረገ መሰላችሁ? ራሱን ፈንክቶ በተመሳቀለ መንገድ ላይ ቆመ። አሁን ለሰይጣን ደም ኖሮት ሆኖ አይደለም ኦርቶዶክሳውያን፣ ምትሃት ነው። ምን አልኳችሁ? ምትሃት ነው እኮ። መላካዊ ጸባይ እኮ ነው ያለው እኮ፣ የሰውነት ጸባይ አይደለም ያለው፣ መላካዊ ጸባይ ነው። ከ10ሩ ነገድ አለቆች አንዱ እኮ ሳጥናኤል ነበር ኦርቶዶክሳውያን። ታዲያ ደም ፊቱን ለውሶ በምትሃት ማለት ነው። ሰዎች እንግዶች ወደ አብርሃም ቤት ሲሄዱ ወዴት ነው የምትሄዱት? ወደ አብርሃም ቤት ምን ልታደርጉ? ደጉ አብርሃም ልንጎበኝ፣ በሱ ዘንድ ሄደን አረፍ ብለን ምግብ ቀምሰን ልንሄድ ነው። አብርሃምማ እኮ የድሮ አብርሃም አይደለም። የአብርሃም ጸባዩ ተለውጧል። ደግነቱ የለም። የአብርሃም ደግነት የለም ዛሬ። ይኸው ተመልከቱ፣ እኔ እሱ ዘንድ አልፋለሁ ብዬ ሄጄ ደም በደም ሆኛለሁኝ። ወደ አብርሃም ቤት አትሂዱ አለ ታሪክ እንደሚነግረን። ሰው እንግዶች ሁሉ ወደ አብርሃም ቤት መሄድ አቆሙ። አብርሃም በድንኳኑ በር ላይ ቁጭ ብሎ ተጨነቀ። ያለ እንግዳ አይቀምስም አብርሃም። ዛሬ እንግዳ ድምፅ ስንሰማ በር እንዘጋለን፣ ምግብ እናሸሻለን ኦርቶዶክሳውያን። አብርሃም ግን እንግዳ ነበረ ሕይወቱ፣ እንግዳ ነበረ ውበቱ። በዚህ ጊዜ አብርሃም እያዘነ ሳለ በዛሬው ዕለት ሐምሌ 7 ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ላይ በመምሬ ዛፍ ስር ሶስት ሰዎች ተቀምጦ አየ። ክብርና ምስጋና ይግባ ለመድኃኔዓለም። መምሬ ማለት የወይራ ዛፍ ወይም የግራር ዛፍ ነው ይላሉ የብሉይ ኪዳን መተርጉማን። በወይራ ዛፍ ስር ወይም በግራር ዛፍ ስር ተቀምጦ አየ። አብርሃም እየሮጠ ሄደ። እግዚአብሔር ያለ እንግዳ አላስቀረኝም፣ እንግዶችን አመጣ አለ። አብርሃም ገሰገሰ። ወደፊታቸው ሲቀርብ ሚስጥር ተገለጠለት። ምን ተገለጠለት? ሚስጥር ተገለጠለትና እንዲህ አለ። ኦሪት ዘፍጥረት ምዕራፍ 18 ቁጥር 3 ላይ አቤቱ በፊትህ ሞገስን አግኝቼ እንደሆነ ባሪያህን አትለፈው አለ። እስኪ በሉ አቤቱ በሉ። በፊትህ ሞገስን አግኝቼ እንደሆነ ባሪያህን አትለፈው። ምንህን አትለፈው? ባለሟልነት አግኝቼ እንደሆነ ባሪያህን አትለፈው አለ። ልብ በሉ። ሶስት ማየቱ የሶስትነት ምሳሌ ሶስት መሆናቸው ለማስረዳት፣ አትለፈው ማለቱ በአንድ ቃል መናገሩ የአንድነቱ መገለጫ። አያችሁ ምዕመናን፣ ዛሬ የሚስጥረ ሥላሴ ዕለት ነው። ክብር ለሥላሴ ይሁን። በዚህ ጊዜ ወደ ሦስቱ አረጋውያን ቀርቦ ወደ ቤት ግቡ፣ ለእግራችሁ ውሃ ላቅርብ፣ የምትቀምሱትንም ላቅርብ፣ ልባችሁን ደግፉ በምግብ አለ። ማ? አብርሃም፣ ደጉ አብርሃም። አብርሃም ተገልጦለታል። መጀመሪያ አትለፈው ብሏል። ነገር ግን ሙሉ በሙሉ ሚስጥሩ አልተረዳም ገና አብርሃም። ታዲያ ምን አሉ ሥላሴ? ካላዘንከን አንገባም አሉ። በመካከል የተቀመጠውን በአብ ቀኝ ያለው ማለት ነው፣ ወልድ ማለት ነው፣ ተሸክሞ በጀርባው አዝሎ አብርሃም ወደ ቤት አስገባ። አይገርማችሁ ምዕመናን? አብን አይደለም ያዘለው፣ ወልድና መንፈስ ቅዱስን አይደለም ያዘለው፣ ወልድን ያዘለው። ሚስጥሩ እንደምንድን ነው ቢባል ከአብርሃም የዘር ሐረግ የተገኘች እመቤታችን ድንግል ማርያም እግዚአብሔር ወልድን በጀርባዋ እንደምታዝለው ሲያጠይቅ አብርሃም በጀርባው አዘለ። ክብር ለመድኃኔዓለም ይሁን። ኦርቶዶክሳውያን። ከዛ ሁለቱም በየተራ ሊያስገባ ሲወጣ በዛፉ ስር የሉም። ተመልሶ ወደ ቤት ሲገባ ሦስቱም በአንድነት ተቀምጠዋል። ክብር ለሥላሴ ይሁን። የአብርሃም ቤት የእንግዳ መቀበያ የነበረው ቤት የሥላሴ ቤት ሆነ። ክብር ለመድኃኔዓለም ይሁን። ኦርቶዶክሳውያን። የሥላሴ ቤት ብቻ ሳይሆን ምስጢረ ሥላሴ የተተረጎመበት፣ ክብር ለመድኃኔዓለም ይሁን። ሚስጥር መተርጎም ብቻ ሳይሆን የምስጋና ቤት ሆነ፣ ቅኔ ማህሌት ሆነ። ክብርና ምስጋና ለመድኃኔዓለም። ያ ድንኳን ቅኔ ማህሌት ሆነ። ከዚህም በኋላ ሳራን አላት አብርሃም፣ ቶሎ በይ ዱቄቱን ለውሺ፣ ሶስት ዳቦ ጋግሪ አላት። ሳራም እንደ አቅሟ ተዘጋጀች። ወይፈኑን መረጠ፣ ለሥላሴ አቀረበ። ወይፈኑ ታረደ፣ ምግቡ ተዘጋጀ። አዎ ሥላሴ በአብርሃም ቤት ተመገቡ። ልብ በሉ ምዕመናን፣ መተርጉማኑ መላእክት ተመገቡ ማለት፣ ሥላሴ ተመገቡ ማለት ቅቤ እሳትን በላው እንደማለት ነው። ቅቤ እሳትን ይበላዋል እንዴ? ይበላዋል እንዴ? አይበላውም። እንዴት አድርጎ እሳት ቅቤን ይበላዋል እንጂ።
ቅኔ እሳትን በላ ማለት ሥላሴ ምግብ ተመገቡ ማለት ይሄ ማለት ስራን መግለጥ ነው። በአብርሃም እንደተመገቡ ለማሳየት ነው ይላሉ መተርጉማኑ። ከዚህ በኋላ ሥላሴን ካደረጉ በኋላ ያ መስዋዕት ሆኖ የቀረበው ወይፈን ተነሳና የምስጋና ዕለት ነው ብያችኋለሁ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል ብሎ ቅኔ የተቀኘ ኦርቶዶክሳውያን። ለዚህ ነው ቅዱስ ያሬድ ቅድም ሰንበት ተማሪዎቹ ሊቃውንቱ በሌሊቱ ሲሉ የነበሩ ስብሐት ለአብ ለአኀዜ ኩሉ ዓለም፣ ዓለምን ለያዘ ለአብ ምስጋና ይገባዋል። ስብሐት ለወልድ ለገባሬ ኩሉ ዓለም፣ ዓለምን ለፈጠረ ለወልድ ምስጋና ይገባዋል። ስብሐት ለመንፈስ ቅዱስ ለዘያርኅው ክረምተ በበዓመት፣ በየዓመቱ ክረምትን ለሚያፈራርቅ ለመንፈስ ቅዱስ ምስጋና ይገባል አለ ቅዱስ ያሬድ። ኦርቶዶክሳውያን የምስጋና ዕለት ነው። ከዚህ በኋላ ሥላሴ አብርሃምን እንዲህ አሉ፣ የዛሬ ዓመት ወደ አንተ እመጣለሁ። አያችሁ፣ እመጣለሁ ማለቱ የአንድነት መገለጫ ነው። ወደ አንተ እመጣለሁ አሉ ሥላሴ። ይህ ማለት ምን ማለት ነው? ወንድ ልጅ ባለቤት ሳራ ትወልድልሃለች አሉ። በዚህ ጊዜ ሳራ ከድንኳኑ ጀርባ ሆና ሳቀች። የዚህ ጊዜ ሥላሴ አሉ፣ ባለቤት ሳራ ወዴት አለች አሉ። አሁን ሥላሴ ያለችበት ቦታ ጠፍቷቸው አይደለም፣ ለማቅረብ ነው። ለምንድን ነው? ለማቅረብ፣ በማቅረብ ለመንገር ነው። በድንኳኑ ጀርባ ናት አለ። ጥራት ተባለ። ሳራ ቀረበች። ለምን ሳቀሽ አሏት። ሳራ ፈርታ አልሳኩም አለች። ክህደት ታየባት አሉ መተርጉማኑ። ሥላሴን መካድ ፍጹም ክህደት፣ አልሳኩም ማለት ፍጹም ክህደት ነው። አንድም አባ ባለቤቴ አብርሃም አርጅቷል፣ እኔም ልማደ አንስት የለብኝም፣ ሙቀ ልምላሜ ከእኔ ርቋል፣ እንደምን እወልዳለሁ? አልወልድም ብላ ሳራ ምን አለች? ካደች። አይሆንልኝም አለች ሳራ። በዚህ ጊዜ ሥላሴ ምን አሉ? እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም። ክብር ምስጋና ይግባው ለመድኃኔዓለም። ይህንን በተናገሩ በዓመቱ ይላሉ መተርጉማኑ፣ ወይም ደግሞ የልደቱን ቀን ያስቀምጡታል። እዛ ውስጥ አልገባም። አሁን ኦሪት ዘፍጥረት ምዕራፍ 21 ላይ ሳራ ካረጀች ካፈጀች በኋላ አብርሃም የ100 ዓመት ሽማግሌ ሆኖ ወንድ ልጅን እግዚአብሔር ሰጣቸው። ይስሐቅ ተወለደ። በስምንተኛው ቀን ተገረዘ፣ ይስሐቅ ተባለ። ኦሪት ዘፍጥረት ምዕራፍ 22 ቁጥር 1 ጀምሬ አጭሩን ታሪክ ላስቀምጥላችሁ። እግዚአብሔር አምላካችን ወደሚወደው ዓርኩ ለእግዚአብሔር የእግዚአብሔር ወዳጅ ወደ ተባለው ወደ አብርሃም መጣ። ድምፁን አሰማ። አብርሃም አብርሃም አለው። ነየ አነ እነኋታለሁ አለ አብርሃም። አንድ ልጅህን ይስሐቅን ሰዋልኝ አለ። ከባድ ጥያቄ ነው ኦርቶዶክሳውያን። ምንን ሰዋልኝ? አንድ ልጅህን ይስሐቅን ሰዋልኝ አለ። ማ? እግዚአብሔር። አብርሃም አላመነታም። መልካም የሆነውን ንገሩኝ እንጂ፣ መልካም የሆነውን፣ መልካም የሆነ ማን ነው? እግዚአብሔር መልካም ነው። በመከራ ቀንም መሸሸጊያ ነው። አሰበ እግዚአብሔርን። መልካም የሆነውን እግዚአብሔርን አሰበና አብርሃም አላመነታም። እሺ አለ። እንጨቱን አዘጋጀ። በአህያይቱ ላይ እንጨቱን ጫነ። ባሪያዎቹን አስከተለ። ልጁን ይስሐቅን ይዞ ወደማሳይህ ተራራ ነው። ወደ ተራራው ሄደ። ሊቃውንቱ ይሄ ተራራ ቀራንዮ ነው ይላሉ። ማን ነው አልኳችሁ? ቀራንዮ ነው ይላሉ ብሉይ ኪዳን መተርጉማን። ወደ ቀራንዮ ሄደ። ልጆቹን አላቸው፣ እናንተ ባሪያዎች ባሮቹን አላቸው፣ አህያይቱን ይዛችሁ እናንተ በዚህ ቆዩ፣ እኔና ልጄ ለእግዚአብሔር ስግደት ሰግደን መስዋዕት አቅርበን እንመጣለን አለና ይስሐቅን ይዞ እንጨቱን ይዞ ካራውን ይዞ፣ ካራ ማለት ቢላ ማለት ነው፣ መሰዊያው፣ ካራውን ይዞ እሳቱን ይዞ ወደ ቀራንዮ ወጣ። ይስሐቅ ጥያቄ ጠየቀ። አባቴ አብርሃም አለ ይስሐቅ። አቤት ልጄ አለ አብርሃም። የመስዋዕቱ በግ ወዴት አለ? ካራው ተይዟል፣ እንጨቱ ተይዟል፣ እሳቱ ተይዟል። የመስዋዕቱ በግ የት አለ አለ ይስሐቅ። አይገርማችሁ የይስሐቅ ጥያቄ? ብላቴናው ይስሐቅ። ልጆቻችሁን እግዚአብሔር ይስሐቅ ያደርግላችሁ፣ መልካም ልጅ ያደርግላችሁ። ልጅ ስጠኝ ብላችሁ ብቻ አትለምኑ፣ መልካሙን ስጠኝ በሉ። ምኑን ስጠኝ?
ወንድ ሴት አትበሉ፣ መልካሙን ስጠኝ በሉ። ምኑን ስጠኝ? መልካም የሆነውን እናንተ አስቡ ብቻ ኦርቶዶክሳውያን። ከዚህን በኋላ አብርሃም ምን አለ መሰላችሁ? የመስዋዕቱን በግ እግዚአብሔር ያዘጋጃል አለ። አይገርማችሁ? ይሄ ርዕስ እኔ በጣም ደስ ይለኛል። የመስዋዕቱን በግ ማን ያዘጋጃል? ማን ያዘጋጃል? ያዘጋጀውን አያዘጋጀውን እስኪ እንየው። ይዘው ቀረቡ። ይስሐቅን አቀረበ። በዚህ ጊዜ ይስሐቅ በመሠዊያው ላይ የተረበረበው እንጨት ላይ ሲያጋድመው ወይም ሲያስተኛው እንዲህ አለ ይስሐቅ፣ አባቴ አብርሃም የልጅ ዓይን ባካና ነው። የልጅ ዓይን ምንድን ነው? ባካና ነው። ዓይኔ ይንከራተታል። በጀርባዬ አድርገህ ካራውን አንገቴ ላይ ስታሳርፍ ዓይኖቼ ዓይኖችህን ሲያዩ እንባዬ ሲፈስ ያንተም ዓይኖች ዓይኖቼን እያዩ ሲባክኑ እንባ ሲፈስ ልጅህ ነኝና ሳስተህ ከእግዚአብሔር ጋር ትጣላለህ። ስለዚህ በግንባሬ ደፍተህ ረደኝ፣ መስዋዕት አድርገኝ አለ ይስሐቅ። ይሄ ብቻ አይደለም። አባቴ አብርሃም በምትሰዋኝ ጊዜ እጄና እግሬ ሲንፈራገጥ እጅህን እንዳላስቆርጥ ይላሉ መተርጉማኑ። እጅህን እንዳላስቆርጥ ወይም ደግሞ ስንፈራገጥ ሳስተህ ሳሰዋኝ እንዳትቀር እጆቼንና እግሮቼን እሰራቸው አለ ይስሐቅ። አይደንቃችሁ? ምን አይነት የተባረከ ብላቴና ነው! በዚህ ጊዜ አብርሃም እጆቹንና እግሮቹን አስሮ እንደተናገረው በጀርባው ደፍቶ በማጅራቱ ማለት ነው፣ ቢላውን ካራውን አንስቶ ልጁ ላይ ሊያሳርፍ ሲል ከሰማይ ድምፅ ሰማ። አብርሃም አብርሃም አለ። የአብርሃም ደግመ ቃል ልማድ ነው። እጅህን ከልጅ ላይ አንሳ አለ እግዚአብሔር። አመስግኑት መድኃኔዓለምን። እጅህን ከልጅ ላይ አንሳ፣ በልጅ ላይ ምንም ነገር አታድርግ አለው። ዞር ሲል በዕፀ ሳቤቅ የታሰረ ነጭ በግ አገኘ። ይሄማ በልጄ ፈንታ የተዘጋጀ መስዋዕት ነው። የመስዋዕቱን በግ ማን ያዘጋጃል? እግዚአብሔር ያዘጋጀው መስዋዕት ነው አለና ይስሐቅን አንስቶ ከልጁ ጋር ሆኖ ነጩን በግ መስዋዕት አደረገ። ኦርቶዶክሳዊ የሚደንቅ ነው እኮ። መልካም የሆነውን መልካም የሆነውን መልካም የሆነውን አስቡ። መልካም ያሰበው አብርሃም በይስሐቅ ፈንታ ምን ተዘጋጀለት? በጉ ተዘጋጀለት። ትርጓሜው ምንድን ነው? ትርጓሜው ምንድን ነው? ዕፀ ሳቤቅ የተባለችው እመቤታችን ድንግል ማርያም ናት። ኮንኪ ታቦቶ ለፈጣሬ ሰማያት ወምድር ጾርኪዮ በከርሥኪ ተስዓተ አውራኀ አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር። ሰማይና ምድርን ለፈጠረ ማደሪያ ሆንሽ። ሰማይ ያለ መላእክት፣ ምድር ያለ ደቂቀ አዳም፣ መላእክትንና ደቂቀ አዳም ለፈጠረ ማደሪያ ሆንሽ። 9 ወር ከ5 ቀን ተሸከምሽው። ሰማይና ምድር መሸከም የማይችሉትን አንቺ ለመሸከም የታመንሽ ሆንሽ። መላእክት መሸከም የማይችሉትን፣ ደቂቀ አዳም መሸከም የማይችሉትን አንቺ በማኅፀንሽ 9 ወር ከ5 ቀን ለመሸከም የታመንሽ ሆንሽ። ድንግል ማርያም ናት። አመስግኗትም አምላክ። ዕፀ ሳቤቅ እመቤታችን ድንግል ማርያም ናት። በግ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ማን ነው እሱ? ይስሐቅ የተባለው አዳም ነው። ማን ነው እሱ? አዳም ነው። አብርሃም የተባለው ካህናት ናቸው መስዋዕት የሚሰዉ። አያችሁ፣ በአዳም ፈንታ ማን ተሰቀለ? አዳም ቅጣት ሲገባው ማን መስቀል ላይ ዋለ? ክርስቶስ መስቀል ላይ ዋለ። 6666 ግርፋትን ተገረፈ። አያችሁ ኦርቶዶክሳውያን፣ መስቀል ላይ ዋለ፣ መስዋዕት ሆነ። ይስሐቅ ሊሰዋ ነበረ። የይስሐቅ መስዋዕት ዓለምን አያድንም። የአዳም ማን ነው? የበጉ መስዋዕት ግን ዓለምን አዳነ። በግ የተባለው ክርስቶስ ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ የዓለሙን ኃጢአት የሕዝቡን በደል የሚደመስስ የእግዚአብሔር መስዋዕቱ እነሆ። የዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ በይስሐቅ ፈንታ በጉ ታረደ። በደለኛው አዳም ሆኖ፣ ኃጢአተኛው አዳም ሆኖ፣ ያጠፋው አዳም ሆኖ ክርስቶስ ታረደ። ኦርቶዶክሳውያን፣ ክርስቶስ መስቀል ላይ ዋለ።
የክርስቶስ መታረድ፣ የክርስቶስ መስቀል ላይ መዋል ለዓለም ሁሉ ሰላም፣ ለዓለም ሁሉ ድነት ሆነ። ክብርና ምስጋና ለመድኃኔዓለም ይሁን። ሰናይ ተናገሩ፣ መልካም የሆነውን እንግዲህ።